ምዕራፍ 40። ድንኳኑ ተተክሎ ለአገልግሎት መዋሉ። እግዚአብሔርም ሙሴን እንዲህ ሲል ተናገረው። በመጀመሪያው ወር በፊተኛው ቀን የምስክሩ ድንኳን ትተክላለህ። በእርሱም ውስጥ የምስክሩን ታቦት ታኖራለህ። ታቦቱም በመጋረጃ ትጋርዳለህ፣ ገበታውንም ታገባለህ፣ ሥርዓትንም ታሰናዳዋለህ። መቅረዙንም አግብተህ ቀንዲሎችን ትለኩሳለህ። የወርቅንም ማዕጠንት በምስክሩ ታቦት ፊት ታኖረዋለህ። በድንኳኑም ደጃፍ ፊት መጋረጃውን ትጋርዳለህ። ለሚቃጠል መሥዋዕት የሚሆነውን መሠዊያ በምስክሩ ድንኳን ደጁ ፊት ታኖረዋለህ። የመታጠቢያውን ስንንም በምስክሩ ድንኳንና በመሠዊያው መካከል ታኖረዋለህ። በውስጥም ውሃ ትጨምርበታለህ። በዙሪያውም አደባባይን ትሠራለህ። የአደባባይንም ደጃፍ መጋረጃ ትዘረጋለህ። የቅብዓትንም ዘይት ወስደህ ድንኳኑን በውስጧም ያለውን ሁሉ ትቀባለህ። እርሷንም ዕቃውንም ሁሉ ትቀድሳለህ፣ ቅድስትም ትሆናለች። ለሚቃጠል መሥዋዕትም የሚሆነውን መሠዊያ ዕቃውንም ሁሉ ትቀባለህ፣ መሠዊያውንም ትቀድሳለህ። መሠዊያውም ቅዱስ ቅዱሳን ይሆናል። የመታጠቢያውን ስንንና መቀመጫውንም ቀብተህ ትቀድሳለህ። አሮንንና ልጆቹም ወደ ምስክሩ ድንኳን ደጃፍ አቅርበህ በውሃ ታጥባቸዋለህ። ለአሮንም የተቀደሰውን ልብስ ታለብሰዋለህ፣ ትቀባዋለህ፣ ትቀድሰውማለህ። ካህንም ይሆነኛል። ልጆችንም ታቀርባቸዋለህ፣ ቀሚሳቸውንም ታለብሳቸዋለህ። አባታቸውን እንደ ቀባህ ትቀባቸዋለህ፣ ካህናትም ይሆኑኛል። ይህም ለልጅ ልጃቸው ለዘላለም የክህነት ቅባት ይሆንላቸዋል። ሙሴም እግዚአብሔርን ያዘዘውን ሁሉ አደረገ፣ እንዲሁም አደረገ። እንዲህም ሆነ፣ ከግብፅ ምድር ከወጡ በኋላ በሁለተኛው ዓመት በፊተኛው ወር በመጀመሪያው ቀን ድንኳኗ ተተከለች። ሙሴም ድንኳኗን ተከለ፣ እግሮቿንም አኖረ፣ ሳንቆቿንም አቆመ፣ መወርወሪያዎቿን አደረገባቸው፣ ምሰሶዎቿንም አቆመ። እግዚአብሔርም ሙሴን እንዳዘዘው መጋረጃውን በድንኳኑ ላይ ዘረጋው። የድንኳኑም መደረቢያ በላዩ አደረገበት። ሙሴም ጽላቱን ወስዶ በታቦቱ ውስጥ አኖረው። መሎጊያዎችንም በታቦቱ ቀለበቶች ውስጥ አደረገ። የስርየት መክደኛውን በታቦቱ ላይ አኖረው። ታቦትንም ወደ ድንኳኑ አገባ። የሚሸፍነውንም መጋረጃ አድርጎ የምስክሩን ታቦት ሸፈነ። እግዚአብሔርም ሙሴን እንዳዘዘው ገበታውን በምስክሩ ድንኳን ውስጥ ከመጋረጃው ውጭ በድንኳኑ በመስዕ በኩል አኖረው። ኅብስተ ገጹም በላዩ በእግዚአብሔር ፊት አሰናዳ። እግዚአብሔርን ሙሴን እንዳዘዘው መቅረዙም በምስክሩ ድንኳን ውስጥ በገበታውም ፊት ለፊት በድንኳኑ በአዜብ በኩል አኖረ። ቀንዲሎችንም በእግዚአብሔር ፊት አበራ። እግዚአብሔርም ሙሴን እንዳዘዘው የወርቅ ማዕጠንት በምስክሩ ድንኳን ውስጥ በመጋረጃው ፊት አኖረ። ያዘጋጀውንም ዕጣን አጠነበት። ሙሴም እግዚአብሔር እንዳዘዘው በድንኳኑ ደጁ ፊት መጋረጃውን ዘረጋ። ለሚቃጠል መሥዋዕት የሚሆነው መሠዊያ በምስክሩ ድንኳን ደጁ አኖረ። እግዚአብሔርም ሙሴን እንዳዘዘው በላዩ መሥዋዕትንና ቁርባንን አቀረበ። የመታጠቢያውንም ስን በምስክሩ ድንኳንና በመሠዊያው መካከል አኖረ። ለመታጠቢያም ውሃን ጨመረበት። በእርሱም ሙሴና አሮንን ልጆቹም እጆቻቸውንና እግሮቻቸውን ታጠቡ። እግዚአብሔርም ሙሴን እንዳዘዘው ወደ ምስክሩ ድንኳን በገቡ ጊዜ፣ ወደ መሠዊያው በቀረቡ ጊዜ ይታጠቡ ነበር። በድንኳኑና በመሠዊያው ዙሪያ አደባባይን ሥራ። የአደባባይንም ደጃፍ መጋረጃ ዘርጋ።
እንዲሁም ሙሴ ሥራውን ፈጸመ። የእግዚአብሔር ክብር ድንኳኑን እንደሞላው፣ ደመናውም የምስክሩ ድንኳን ከደነ። ድንኳኗም የእግዚአብሔር ክብር ተሞላች። ደመናውም በላዩ ስለነበረ ድንኳኑም የእግዚአብሔር ክብር ስለተሞላ ሙሴ ወደ ምስክሩ ድንኳን ይገባ ዘንድ አልቻለም። ደመናውም ከድንኳኑ በተነሳ ጊዜ የእስራኤል ልጆች በየነገዳቸው ይጓዙ ነበር። ደመናውም ካልተነሳ ግን ደመናውን እስከሚነሳበት ቀን ድረስ አይጓዙም ነበር። ደመና በቀን በድንኳኑ ላይ ነበረና፣ እሳቱም በሚጓዝበት ሁሉ በሌሊት በእስራኤል ሁሉ ፊት በእርሷ ላይ ነበረና።